ብስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰሚራ YouTube channel ቤተሰቦች እንዴት ዋላችሁ? እንዴት አረፈዳችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ፈሊላሂል ሀምድ። ዛሬ የማሳያችሁ የኬክ አሰራር ነው። እዚህ ጋር እንደምታዩት ይሄ ካርቶን አለ። جاهز ነው ኬኩ ማለት ነው። እዚህ ጋር ሸኮላጣ አለ። እዚህ ጋር ደግሞ ትንሿ ቫኒላ አለች ማለት ነው። እንደምታዩት እዚህ ጋር ዘይት አለ። እሺ፣ እዚህ ጋር ደግሞ የህፃን ልጅ አኒና አለ ማለት ነው፣ ጦጦ። ከዛ አሳያችኋለሁ። እዚህ ጋር ሳህን አለኝ። እዚህ ጋር ሲኒያ አለ ማለት ነው። ሲኒያው ላይ ትንሽ ዘይት አርጌ ዱቄት እንደዚህ ነስንሼበታለሁ ማለት ነው። ዱቄት የነሰነስኩበት ምክንያት እንዳይለዝግብን ማለት ነው። ከታች ቄጡ እንዳይዝብን ዱቄት የነሰነስኩበት ያው ዘይቱ ላይ ነው እንደምታዩት። እዚህ ጋር ያው ሶስት እንቁላል አለ። ከዚች ከቫኒላዋ አንድ በዚች በራሷ ግጥም እናደርጋለን ማለት ነው። እዚህ ጋር ያው እንደምታዩት ሸኮላታ አለ። አሁን አሳያችኋለሁ ማለት ነው ኢንሻአላህ። እና ውድ ጓደኞቼ እንደምታዩት ነው። ያው እዚህ ጋር ሶስት እንቁላል አለ። እዚህ እንደውም ማንበብ ከቻላችሁት ማንበብ ትችላላችሁ ማለት ነው እንዴት እንደሚሰራ። ይኸው ቀረብ አድርጌላችኋለሁ። ካርቶኑ ይሄ ነው ማለት ነው። እንደምታዩት በእንግሊዘኛም በአረበኛም አለ። ከዛ እዚህ ጋር አርጌያለሁኝ ማለት ነው ጃይዙን። ግን ይሄን መጀመሪያ መንፋት አለባችሁ ማለት ነው። ምክንያቱም ያው ውስጡ ላይ ብዙ ነገሮች ስለሚኖሩ በተለይ ገዝታችሁ ብዙ ጊዜ ከተቀመጠ ጥሩ አይደለምና ንፉት ማለት ነው። እኔ ነፍቼዋለሁ። ከዛ አሁን እዚች ጋር እንደምታዩት የህፃን ልጅ ጡጦ አለ ማለት ነው። የህፃን ልጅ ጡጦ አለ። ከዛ ዘይት የምታረጉት ይሄ 100 ሚላላ ከ100 ስር አለችው ኸጥ ጋር ከሶስት ቁጥሯ በላይ አለችው ጋር እዛች እንደዚህ ገደም አለችው ጋር ማለት ነው። ከሶስት ቁጥርና ከ100 ቁጥሩ መካከል ላይ ያለችው ላይ ታረጋላችሁ። ውሃ ደግሞ እዚህ ጋር እንደምታዩት ከታያችሁ 200 የሚል አለ፣ በ7 ቁጥር ትክክል ማለት ነው። 200 የሚል አለ። ከሱ ወረድ ብላችሁ ሁለት ነጥቦች አሉ እንደዚህ ኸጦቹ። ከዛ ስድስት ቁጥር አለ። የምታረጉት 7 እና 6 ቁጥር እስኪ እያስጠጋሁላችሁ ማለት ነው። 7 እና 6 ቁጥር አሉት መካከል እዚህ አንደኛዋ ኸጥ ላይ ከስድስት ቁጥር ቀጥ ላለችው ኸጥ ላይ ነው ማለት ነው የምታረጉት። ከ200 በታች ሁለት ኸጦች አሉ እስከ 6 ቁጥር ድረስ። ግን እናንተ የምታረጉት እታች መጨረሻዋ ላይ ከስድስት ቁጥር በላይ ያለችው ጋር እዛ ጋር ውሃ ታረጋላችሁ። አሁን እንደምታዩት ውድ ጓደኞቼ ይሄ ዘይት ነው ማለት ነው። ከ100 ቁጥር ስር ይሄው እንደምታዩት ይሄ አሁን ዘይት ነው ያረኩት ማለት ነው። አሁን ዘይቱን እዛ ጃይዙ ላይ አረጋለሁ ዱቄቱ ላይ። ውድ ጓደኞቼ ይሄ ደግሞ ውሃ ነው ማለት ነው። እንደምታዩት ከ7 ቁጥር ስር እስኪ እንድታያችሁ ከ7 ቁጥር ስር አለችው ጋር ይሄ ዘይቱ ጋር ስላረኩት ነው ማለት ነው። ዘይቱ ባረኩበት ሳላጥብ ስላረኩት ነው ይሄ የሚታያችሁ ውስጥ ላይ። ከዛ ከ7 ቁጥር ስር አለችው ኸጥ ጋር እንደምታዩት ማለት ነው። አሁን ዱቄቱ ላይ ጨምራለሁ። ይሄ ውሃ ነው። ከዛ ውድ ጓደኞቼ ይቺ ቫኒላ ነች እንደምታዩት በዚች በራሷ ግጥም አንድ ታደርጋላችሁ ማለት ነው። አሁን ይሄው በምታዩት መልኩ አማስዬዋለሁ ማለት ነው። አሁን እንደምታዩት አሁን ይሄ ያሳየኋችሁ ሶስት እንቁላልና ቫኒላ ጃይዙ ይሄ ካርቶኑ ማለት ነው እሱ ነው ያለበት። ከዛ አሁን ሸኮላጣውን እንጨምራለሁኝ። ይሄን በደንብ ከማሰለም በኋላ ማለት ነው። ይህንን አሁን እጨምራለሁኝ እዚህ ላይ። ከዛ እዚህ እንዳልኳችሁ እዚህ ሲኒያው ላይ ትንሽ ዘይት ታረጉና እንደዚህ ዱቄት ትነሰንሱበታላችሁ ከስር እንዳይዝባችሁ ማለት ነው። በደንብ እንዲወጣላችሁ። አሁን በምታዩት መልኩ እንደምታዩት እዚህ ጋር እንትኑን አርጌያለሁኝ ማለት ነው። ቅድም ያሳየኋችሁን ሸኮላጣውን ይህን አርጌያለሁኝ በአንድ ላይ አማስየዋለሁ።
ከዛ አሁን እዚህ ሲኒያው ላይ እናደርጋለን ማለት ነው። ፉሩን ሸክ ያለውኝ መጀመሪያ ፉሩኑ በደንብ መጋል አለበት። ከዛ ትቀንሱታላችሁ ማለት ነው። አሁን በምታዩት መልኩ በቃ ሲኒያው ላይ አድርጌያለሁኝ። አሁን ፉሩን ሸክ ያለው ፉሩኑ ጋር እናረጋለን ማለት ነው። ከዛ 25 ደቂቃ ወይም 30 ደቂቃ ይበቃዋል። እንዳትከፍቱት ግን ማለት ነው እስከሚበስል ድረስ በፉሩኑ መስታወት ባለው ጋውት እንጂ እንዳትከፍቱት። ከከፈታችሁት የሆነ ስንጥቅጥቅ ይልባችኋል ማለት ነው። እና አሁን ፉርን አረጋለሁ። ይሄው አሁን እንደምታዩት ፉሩን አስቀምጫለሁ ማለት ነው። አስገብቻለሁ እና ትቀንሱታላችሁ እንደዚህ። መጀመሪያ እኔ 200 ምናምን ያረኩት፣ አሁን ግን እንደምታዩት 140 ጋና ያለው ማለት ነው። እና ኢንሻአላህ ሲበስል ደግሞ